የፍርድ ሂደቱን በቅርበት ታውቀዋለች። አንዳንድ መረጃዎች እንድታጋራ ነበረ። አሁን ሙሉጌታ ከጠቀሰው ጋር ተያይዞ የነበረውን ሁኔታ ከአንተ እይታ አንጻር የገለጽክልን አለ። ግን ምንድን ነበር በወቅቱ የነበረውን የሚል እንድታስረዳን ነው።
ሰላም ኤልያስ፣ ሁላችሁም ሰላም፣ እንዴት ናችሁ? ከኢትዮጵያ የሕግ ባለሙያ ሴቶች ማህበር ባህር ዳር ቅርንጫፍ ጽህፈት ቤት ስለ ህፃን ሄለን ጉዳይ አንዳንድ በእኛ በኩል ያሉ መረጃዎችን ለማሳወቅ ያክል ነው። ያው የኔትወርክ ችግሮች አሉ ክልላችን ላይ፣ ከዛ አንጻር ነው እየወጣ ያለው። የህፃን ሄቨንን ጉዳይ እኛ ልናቅ የቻልነው ጥቅምት ወር ላይ ነው ጉዳዩን ልናቅ የቻልነው። እሱንም ያወቅነው እንዴት ነው? በ rumor ደረጃ የሚወሩ ወሬዎችን ከሰማን በኋላ check ለማድረግ ፖሊስ ጋር ነው contact ያደረግነው። ፖሊስን contact ስናደርግ ሙሉ መረጃ ማግኘት አልቻልንም ነበር በሰዓቱ። Then ምንድነው ያደረግነው? ከክልሉ ፖሊስ ጋር በመሆን፣ የክልሉ ፖሊስ ኮሚሽን ጋር በመሆን የምርመራ ማጣራት ሂደቱ ምን ይመስላል የሚለውን direct ነው ወደ ምርመራ ሂደቱ ነው ለማየት የሞከርነው እና የተጎጂዋንም እናት ለማግኘት ጥረት ያደረግን ቢሆንም በነበረው የክልሉ situation ከ almost ድርጊቱ የተፈጸመው ሐምሌ ውስጥ ነውና ከነሐሴ ጀምሮ lockdown ላይ ነው የነበርነው ባህር ዳር ከተማ ላይ እና ካለው situation ም አንጻር ሌላም ደግሞ ቀደም ሲል የተጎጂዋ እናት እንደገለጸችውም ከነበረባት ስጋት አንጻር እሷን በአካል ለማግኘት አልቻልንም ነበር በሰዓቱ። ነገር ግን የምርመራ ሂደቱ ምን ደረጃ ላይ እንዳለ የማጣራት ስራዎችን ነው ስንሰራ የቆየነው። ይህንንም በምናደርግበት ሂደት ላይ መጀመሪያ ምርመራው ተጣርቶ የቀረበበት ጣቢያ ላይ የግድያ ብቻ ወንጀል በሚል ነበር ተጣርቶ የቀረበውና ምንድነው ማድረግ የቻልነው ከክልሉ ፖሊስ ኮሚሽን የሴቶች ህጻናት መርማሪ ጋር በመሆን ጉዳዩን እንደገና ወደ involve እንዲያደርጉበት በማድረግ ምርመራ እንደገና እንዲጣራ አድርገን እኛ ከሰማንበት ጊዜ ጀምሮ አብረን እነሱ ጋር እየሰራን ያስገድዶ መድፈር case ኡን እንዲታወቅ ያው issue እንዲሆን ለማስቻል እሱም እንዲጨመር ለማስቻል ችለናል። ይሄንን case ኡን more በዋነኝነት የአቃቢ ሕግና የፖሊስ ስራ ቢሆንም እንደሚታወቀው እንደ ኢትዮጵያ የሕግ ባለሙያ ሴቶች ማህበር ደግሞ ጉዳዩን በመከታተል ችሎቶችንም ስንከታተል ነበር። ያለውንም ነገር ለማየት ሞክረናል። ከዚህም ጋር ተያይዞ የባህር ዳር እና አካባቢዋ ከፍተኛ ፍርድ ቤት ሊያሳልፍ ችሏል። ከዚህም ጋር ተያይዞ ያው ውሳኔ ሊሰጥ የቻለበት ሁኔታ አለ።
እኔ ጥያቄ እንኳን በወንጀሉ ከተፈጸመ በኋላ ወንጀሉን የፈጸመውን ሰው ለመከላከል ወይም ለመደበቅ የሚያደርጉ የቤተሰብ አባላትም ዘመድም ሌሎችም ሰዎች የሚቀጡበት የሕግ አግባብ የለም ወይ ነው። ምክንያቱም እዚህ ላይ ነው አሁን መሰረታዊ ጥያቄ የሚነሳው። ምክንያቱም አሁን ይሄኛው በ social media ም ላይ ስለወጣ እንትናል እንጂ በእነዚህ አይነት ጉዳት ደርሶባቸው ቤት ውስጥ የተቀመጡ ብዙ ሰዎች አሉ። ይህም ስጋት፣ ፍራቻ በቤተሰብ አባል የሚደረጉ እና እነዚህ አይነት ሰዎችን ሊቀጣ እና ሊያስተምር የሚችል የህግ ድንጋጌ የለም ወይ? ይሄ ነው የኔ ጥያቄ።
አሁን ላነሳው ጥያቄ ትንሽ ጠቅለል ያለ ነውና ለምሳሌ ምን ሲሆን ነው የሚለው ነገሩን በደንብ qualify ካላረግነው ምን አድርገው ምን አደረጉ፣ መቼ ነው ያደረጉት፣ በፍርድ ሂደት ነው፣ ከፍርድ በፊት ነው፣ ከፍርድ በኋላ ነው፣ ከዛስ ምን አረጉ የሚሉት ጥያቄዎች መሰረታዊ ናቸው። ግን በአጠቃላይ አንድን ወንጀለኛ መደበቅ፣ በወንጀል እንዳይጠየቅ ማድረግ ወይም ደግሞ ሌላ ወንጀል ለመፈጸም በአጠቃላይ መሞከር የሚያስጠይቅበት የህግ ድንጋጌ አለ፣ በጥቅሉ ለመመለስ ማለት ነው።
ይሄ ነገር እንዳጋጣሚ ሆኖ በሆነ አካል ወይ በተጎጂዋ በኩል ካለ side ወይም ይሄ ጉዳይ እጅግ ይመለከተኛል ከሚል ተቆርቋሪ የህብረተሰብ ክፍል እንደመታደል ሆኖ፣ እንደመታደል ስል እዚህ ቢያንስ ህዝብ እንዲታዘበው publicly በደንብ እየታወቀ ነው፣ ችግሩ እየታየ ነው፣ ምን ያህል አሰቃቂ እንደሆነ እየታየ ነው እና ይሄ ህዝብ ጆሮና ህዝብ አይን ላይ ደርሷል። እኔ ግን ይህንን የሚመስሉ እጅግ ብዙ በብዙ ቦታዎች አሉ ባይ ነኝ። እኔም ልቆጥራቸው የምችል እንዳውም ደግሞ የቅርብ ራሱ በእኔ circle ውስጥ ያሉ ጉዳቶችም የማውቃቸው አሉ። ምናልባት ለወደፊት ጊዜ ምቹ ከሆነ ሊወጡ የሚችሉ ነገሮች ማለት ነው። እና ይሄ የወጣውን ያህል ሌሎቹ እንዴት ነው የሚታዩት? ማለት የሉም ወይ ብለን ነው ወይ የምናስብ? ከዚህ የሚብሱ ወይም ይሄንን የሚመስሉ ጉዳዮችን እንዴት ነው ያየናቸው? ይሄ ብቻ ስላልሆነ ችግሩ በችግሩ ልክ እየተሰራ ስላልሆነ፣ እየተጮኸ ስላልሆነ፣ እርምጃ እየተወሰደ ስላልሆነ ብዙ አካላት ይሄንን ብዙ የተለያዩ አካላት specially አሁን አማራ ክልል ባለው ሁኔታ ይሄ ተመሳሳይ ችግር በየቦታው እየተፈጸመ ስለሆነ ይህንን እንዳው ወደ ህዝብ ከማምጣት አኳያ ምን ትላላችሁ? እንደ ጋዜጠኛም እንደ ህግ ባለሙያም እንደ መብት ተከራካሪም አካላት የሚለውን ለማንሳት ነው። እጅግ አመሰግናለሁ። Thank you።
እሺ፣ እየተበራከተ ያለው ያው እኛው ካለን መቻል ይመስለኛል። ብዙ ምክንያት እንፈጥርለታለን። ከዚህ በፊት የነበረው የተናገረውም ጥያቄ የጠየቀው ነገር ዋና ምክንያት ይመስለኛል። ቤተሰብ እንደዚህ አይነት ጥፋት አጥፍተህ የሚከላከልልህ ከሆነ፣ ተጎጂን የሚያስፈራራልህ ከሆነ በጣም ማናለብኝነት ይሰፍናል። በጣም ሰፍኖም እናየዋለን። አንዳንዴ አጥቂዎች የእውነት የአእምሮ መነካት ችግር ስላላቸው ነው። እንደዛ ሲሆን ደግሞ ታስረው ማንንም መጉዳት በሌለባቸው ሁኔታ ሆነው ከዛ ነው ሕክምና ማግኘት ያለባቸው። ግን እንደዚህ አይነት እንደዚህ ጉዳት የሚያደርስ ሰው በተለይ በዚህ extent የ7 ዓመት ልጅ እንደዚህ የሚያደርግ ሰው ማህበረሰብ ውስጥ ተቀላቅሎ በሰላም ይኑር ብሎ መጠየቅ ምንም ቤተሰቦቹም እንግዲህ ምን አስበው እንደሆነ አላውቅም። ግን በአጠቃላይ ታጋሽነታችን ለጥቃት የምንሰጣቸው ምክንያቶች ናቸው እዚህ ያደረሰን ይመስለኛል። እኔ የእውነት እንደ ወረርሽኝ ነው የማየው። በተለይ ህጻናት ላይ የሚደርሰው የእውነት epidemic ሆኗል። ምክንያቱም ህጻናት እኮ ራሳቸው መከላከል እኮ አይችሉም። ብዙ ሴቶች መሞከር እንኳን እንችላለን ለመደፈር አንድ ሰው ቢሞክር፣ ግን ህጻናት የእውነት አይችሉም እና በተለይ በቤት ውስጥ ባለ ጥቃት። ስለዚህ አንዱ ከአንዱ የመማር ነገር አለ። የ shock level tolerance ኣችን በጣም ወርዶ ወርዶ ወርዶ፣ ይሄም ደግሞ ቅድም እንዳልኩት በሚዲያ የምንሰማው ነገር ሲደጋገም ትንሽ ያደነዝዘናል እና ሚዲያም በቃ በፊት አንዴ ሲናገር ራሱ ሲጮህለት በቃ ትንሽ ይለመዳል መሰለኝ፣ ትንሽ እንደሱ ስም ይሆናል። ደጋግሞ እንደዚህ አይነት story ዎች መፈለግ ራሱ እንግዲህ በሚዲያ ህግ በጣም የተከለከለ ነገር እንደሆነ ወይም እንዴት unethical እንደሆነ ኤልያስ አንተም ልትነግረን ትችላለህ። ግን እንደዚህ አይነት case ኦች ስጡን ብለው የሚመጡ ሚዲያዎች አሉ፣ ትላልቅ ሚዲያዎች። እኔ የእውነት ይገርመኛል። ይሄን ማውራታችሁ እኮ በተለይ በትክክል ካልተሰራ እያባባሳችሁት ነው የሚለው ነገር የእውነት አይቀበሉንም። ስለዚህ ሚዲያም አንድ ነው። ሌላ ከፍተኛው ትልቁ ተጠያቂ የሚመስለኝ መንግስት ነው። የሴቶች ሚኒስትር ምንም ሲሰራ እናይም በዚህ ዙሪያ። የሴቶች ሚኒስትር እንደውም በህግ ሊጠየቅባቸው የሚገባ ብዙ ክፍተቶች አሉት የራሱ፣ በተለይ የጎዳና ተዳዳሪ ህጻናት ላይ በሚደርሰው ወከባና ጉዳት። እሱ የሌላ ጊዜ conversation ሊሆን ይችላል። ግን እንግዲህ መንግስት ይሄን ለዚህ ጉዳይ የሾመው ministry እሱ ነው። ምንም ካልጠቀመን እሱ አንድ ክፍተት ነው። ሌላ ግን ፖሊሶች በጣም ቸልተኝነት አላቸው። ብዙ ጊዜ የምናየው ነው። Case ኦች ስንልክ አለማመን አለ። እኔ ሁል ጊዜ በየሚዲያ የማወራው አንዲት የ11 ዓመት ልጅ ልኬ የሆነ ፍሳሽ እየፈሰሳት እዛ የነበረችው ፖሊስ እንደው መታቻት። ልጅቷ ፈርታ፣ መመርመሩን ፈርታ እየተባበረች አልነበረችም እና እንደውም ፈታት መታት። ከዛ በኋላ በቃ ውሸታቸውን እኮ ነው እንደዚህ ህጻናት ይዋሻሉ ምናምን ትለኛለች። እንግዲህ ያው ስራው ይከብዳል፣ ይገባኛል። ክፍያቸው ዝቅተኛ ነው፣ ይገባኛል። ፖሊሶች ጋር ያለ ብዙ ብዙ frustration እንዳለ እናውቃለን። ግን እነሱ ጋር ያለው ክፍተት በጣም በቃ ከፍተኛ፣ ለእኔ የአንበሳውን ድርሻ የሚይዘው ነው። ከዛ በኋላ ደግሞ የፍርድ ሂደቱ ራሱ እንዳላችሁት በዚህኛው case አቃቤ ሕግ ለምንድን ነው ቀላሉ የወንጀል አንቀጽ ያስገባው የሚለውን፣ ከዛ እስከ መጨረሻ ድረስ ለምንድን ነው የማይታገለው? እኛ ጋር ብዙ ጊዜ የምናየው መረጃ ማጥፋት በጣም ቀላል ነው። በወረቀት ነው፣ እስከዛሬ በዚህ ዘመን በወረቀት ነው የሚያዘው እና ሁል ጊዜ ቀርበን ስናወያያቸው አቃቤ ሕግና ፖሊስ እርስ በርስ እንደተካሰሱ ነው። ሁል ጊዜ ሙሉ አድርጋችሁ አለመጣችሁልም ይላሉ፣ እናንተ evidence አጠፋችሁ ይባባላሉ እርስ በርስ መሀል ላይ እና ከዛ ህፃናት ናቸው የሚጎዱት።
ለምሳሌ አንድ እኛ የሰማነው case ነበር። የ7 ዓመት ልጅ አባቷ እየደፈራት ግን ከሶ እሱ ጋር እንድትመለስ የተደረገበት። እና ስለዚህ እንግዲህ ያለው ክፍተት በእነዚህ አይነት ክፍተቶች ከዚህም አለመባሱ ነው የሚገርም። እና እነዚህ ናቸው በአጠቃላይ ምክንያቶቹ ይመስለኛል።
ቀጥሎ ጠያቂ Girls Union።
ሩት እባላለሁኝ። ያው ወደ ጥያቄ ቀጥታ ስገባ የሄቨን ላይ የተከሰተው አደጋ ላይ independently ክሶቹ የመከሰስ circumstance አይኖረውም ወይ? ማለትም murder ኡ ለብቻ and then ደግሞ መደፈሯ ለብቻ፣ because as an aggravating circumstance ሲሆን ቅድም እንደተረዳሁት ከሆነ የሞት ፍርድ የማይፈረድበት አይነት ሁኔታ አይነት situation ኖቹ more ሰፊ ይመስላሉ የሞት ፍርድ ከማስፈረድ ይልቅ። እና ምናልባት እነዛ ነገሮች separately courtroom ውስጥ የመታየት አይነት ነገር ይኖራሉ የሚለው ነገር brief እንዲደረግ ነበረ። ሁለተኛው ጥያቄ ደግሞ ምንድነው፣ የጠበቃው እና ደግሞ የእሱ ቤተሰቦች በኩል የነበረው ተጠያቂነታቸው እስከ ምን ያህል ድረስ ነው? የእሱ ወንድም ነገሮችን ሁሉ smoothly እንዲሄድ እና እሱ easily to get away from his you know his ምንድነው commit ካደረገው ነገር እንዲወጣ ያደረጉ የረዱ ሰዎች አሉና የእነሱስ ተጠያቂነት እስከ ምን ያህል ድረስ ነው? በምን አይነት way ነውስ እነሱ የሚጠየቁት? ከእሷ case ላይ አንድ ላይ ተደርጎ በተመሳሳይ courtroom ውስጥ በአንድ proceeding ነው ወይንስ independently ተከሰው ነው ያ ነገር የሚሆነው የሚለው ነገር ትንሽ brief ቢደረግልን ብዬ ነበረ። አመሰግናለሁ።
እሺ፣ አመሰግናለሁ ሙሉጌታ። ቅድም ይሄንን ነገር ለየብቻ ክስ ማድረግ የሚለውን ነገር በጣም በሰፊው ያልከው ይመስለኛል። ወንድም ምናምን የሌሎቹንም በዚህ ላይ ተሳትፎ ያላቸው ሰዎች እንዴት ይታያል ያለውንም እሱንም ምን ያህል ደረጃ ላይ ተሳትፎ ነበራቸው የሚለውን ማወቅ መጀመሪያ ላይ ስለሚያስፈልግ አስተያየት ከመስጠት የተቆጠብኩበት ነው። ነገር ግን እንደው በ2 ደቂቃ ውስጥ መጨረስ የምችል ከሆነ ወይ በ3 ደቂቃ ውስጥ ለየብቻ ክስ ማድረግ የሚለው ነገር ድጋሜ ተነስቷል። ወደሚቀጥለው ጥያቄ ከመሄዳችን በፊት በጣም briefly አድርገህ እሱ ላይ አስተያየት ብትሰጠን።
አንድን የወንጀል ድንጋጌ ለመጥቀስ ስንት ክስ መቅረብ አለበት፣ እንዴት አይነት ክስ ነው መቅረብ ያለበት የሚለውን የሚወስኑት ማስረጃዎች ናቸው። አሁን በደፈናው እንዲህ ሆኗል። እንግዲህ የእናትን interview አይተናል። ከእናት ያገኘና አሁን የእናትየዋን interview አይተህ ምን አይነት ክስ ነው የምታዘጋጀው ብለህ ብትጠይቀኝና ፍርድ ቤት የቀረበው ማስረጃ ምንድን ነው፣ እሱን አይተህ ምን አይነት ክስ ታዘጋጃለህ ብለህ ብትጠይቀኝ የተለያየ አይነት conclusion ላይ ልደርስ እችላለሁ። ስለዚህ በጣም መሰረታዊው ነገር ማስረጃ ነው። እኔ እንደውም አሁን እዚህ ጋር ትኩረት ማድረግ የምፈልገው በአጋጣሚ ሆኖ ፍርድ ከተሰጠ በኋላ ነገሩ ተሰማ። እንግዲህ አንድ ዓመት አካባቢ ሊሆነው ይመስለኛል ወንጀሉ ከተፈጸመ። ያኔ እንደውም ወንጀሉ በተፈጸመበት ሰሞን ሰውየው ይታሰር ወይም ወንጀል ያደረገው ይታሰር ሳይሆን ነገሩ በአግባቡ ይመርመር ላይ ትኩረት ተደርጎ ቢሆን ኖሮ ማስረጃ በሚሰበሰብበት ጊዜ የተፈጠሩ ችግሮች ካሉ እነዚያ ችግሮች እንዲቀረፉ ወይም ደግሞ ያለአግባብ ማስረጃዎች እንዲጠፉ እያደረገ ያለ ሰው ከሆነ እነዛ ማስረጃዎች እንዳይጠፉ ለማድረግ ተገቢው ትኩረት እንዲሰጥ ሊያደርግ የመቻል እድሉ ከፍ ይል ነበር። ምክንያቱም ፍርድ ቤቶች ፍርድ የሚፈርዱት አቃቢ ሕግ ባቀረበው ማስረጃና ማስረጃ ላይ ተመርኩዘው ነው። እንደውም ከፍርድ ሀተታው ላይ እንደተረዳሁት የሆነ ማስረጃ እንደውም በኋላ በፍርድ ቤቱ ትዕዛዝ መሀል ላይ የመጣ እንደሆነም ተረድቻለሁ። መጀመሪያ ያልቀረበ ማለት ነው። ስለዚህ አንድ ወንጀል ተፈጸመ ሲባል ፖሊስም ሆነ አቃቢ ሕግ ልዩ ትኩረት ሊሰጡት የሚገባው ቶሎ ብሎ ክስ መመስረቱን ሳይሆን አንድ የምርመራ መዝገብ በአግባቡና በትክክል እንዲጠናቀቅ ተገቢውን ትጋት ማድረግ ላይ ችግር ያለ ይመስለኛል። ምክንያቱም እንዲህ አይነት ጥንቃቄ ማንወስድ ከሆነ ምን አይነት ውጤት ነው የሚገጥመን? አንደኛ መቀጣት፣ ወንጀሉን የፈጸመው ሰው መቀጣት ባለበት ልክ እንዳይቀጣ ያደርጋል። አነስተኛ ቅጣት እንዲቀጣ ምክንያት ሊሆን ይችላል። ወይም ደግሞ እውነተኛውና ትክክለኛው የወንጀል አፈጻጸም እንዳይታወቅ ወይም እውነተኛው ወንጀለኛ እንዳይታወቅ ሊያደርግ ይችላል። ምርመራ በአግባቡ ሳይደረግ በፍጥነት ወይም በችኳል ወይ በተጽዕኖ ወይም በተለያየ መንገድ ሲሆን እውነተኛው ወንጀለኛ ሌላ ቢሆን፣ ለምሳሌ የሆነን ሰው አምጥተን እድሜ ልክ ሞት ብንቀጣው ትርጉም የለውም። ምክንያቱም ወንጀሉን ያልፈጸመውን ሰው ነው እየቀጣን ያለን። ሁለት፣ ወንጀሉን በፈጸመው ሰው ላይ የተሰባሰቡ ማስረጃዎች ደግሞ በትክክል እውነተኛው አንቀጽ ተጠቅሶ እንዳይቀጡ ደግሞ በማድረግ ረገድም እውነተኛውን ሰው ብንቀጣውም ግን ደግሞ ትክክለኛውን ቅጣት እንዳንቀጣው ያደርጋሉ። እና የማስረጃ ከ interview ዎቹም የሰማሁት ማስረጃ አሰባሰቦች ላይ ችግር እንደነበረ፣ እናት በራሷ ጥረት ብቻ ሲሄድ እንደነበረ አንዳንድ ነገሮችን እያየሁ ነበረ። እንግዲህ የእሷን አስተያየት እንደ እውነት በመቀበል ማለት ነው። ስለዚህ አሁን የተነሱት ጥያቄዎች የትኛው አንቀጽ ነው መጠቀስ የነበረበት፣ እንዴት ነው መሆን ያለበት የሚለው ማስረጃዎቹ ምንድን ነው የሚናገሩት? ይህን እንግዲህ ፍርድ ቤቶች መርምረው የሚወስኑበት ነገር ነው። አሁን ፍርዱን የፈረደው ፍርድ ቤት እያለ ያለው ግድያው የተፈጸመው ከ rape ኡ በኋላ ወይም ካስገድዶ መድፈሩ በኋላ ስላልሆነ፣ ይሄ ደግሞ already በአንቀጽ 620 ስር የተካተተ ስለሆነ ተጨማሪ ጥፋተኝነት መስጠት አልቻልኩም ነው እያለ ያለው። ቅድም በተወሰነ መንገድ ያነሳሁት ነገር አለ። ይሄ አንገቷ ላይ የተገኘው አሻራ ቅጣት ወንጀሉ ማን ነው? ይሄ የመግደል ተግባሩ የተፈጸመው በአስገድዶ መድፈሩ ወቅት ነው ወይስ በኋላ ነው የሚለውን በመናገር በኩል ትልቅ ትልቅ ትርጉም ያለው ነው። ይህም በተመለከተ ልዩ ባለሙያ ራሱ አስተያየት መስጠት አለበት ብዬ አምናለሁ። የአስከሬን ምርመራው ራሱ የአስከሬን ምርመራው ምን ያህል detail ነው? እያንዳንዱ አስከሬኑ ላይ የተገኙ ነገሮች ተተንትነው ለፍርድ ቤት መቅረብ አለባቸው። ለምሳሌ አንገቷ ላይ የተገኘው አሻራ ምን ማለት ነው? ምንድን ነው የሚያሳየው? ምንድን ነው የሚነግረን? የሞቷ ምክንያት ምንድን ነው? አሁን እኮ 6 አንቀጽ 620 ንዑስ አንቀጽ 3 የሚጠቀሰው ሞቱ በትክክል በ rape ኡ ምክንያት የመጣ ወይም በአስገድዶ መድፈሩ ምክንያት የመጣ መሆን አለበት። በራሱ አስገድዶ መድፈሩ በራሱ ያመጣው መሆን አለበት 623ን ለመጥቀስ። ነገር ግን ካስገድዶ መድፈር ውጪ በተፈጸሙ ወንጀሉን ለመሸፈን ወይም ደግሞ በተለያየ ምክንያት የተፈጸመ ሌላ ተግባር ካለ 620 አይደለም አንቀጹ ትክክለኛ አንቀጹ የሚሆነው ማለት ነው። ለዛ ነው ማስረጃዎች በአግባቡ ሲተነተኑ ሲቀርቡ ነው የትኛው አንቀጽ ነው ትክክለኛ የሚለውን ለመወሰን የሚያግዘን ለማለት የቻልኩት።
በጣም ጥሩ ሙሉጌታ፣ በትክክለኛው ሰዓት ላይ ሰላም ይልማ የማስረጃ ባለሙያ ነች። አስተያየትም ያላት ይመስለኛል።
እንዴት አመሻችሁ? የህግ ባለሙያ፣ የማስረጃ ባለሙያ አመሰግናለሁኝ። ያው አሁን መጨረሻ ላይ አቶ ሙሉጌታ በደንብ አድርጎ እያነሳው ነበረና more አሁን ከሚነሱ ክርክሮችም አንጻር ከሚለጠፉ ምንድነው ይዘቶችም አንጻር የምንመለከተው more ፍርዱ ላይ ያጠነጠነ ትችት ነው እኔ እየታየኝ ያለው። እና አሁን ግን ሙሌ እንዳለው ከፍርዱ ባሻገር የምርመራ ጠንካራ መሆን፣ የማስረጃ ምዘናችን ሂደት እንዲሁም ደግሞ ምርመራ የሚሰባሰብበት ሂደት ጠንካራ መሆን ለፍርድ ትክክለኛውን ፍርድ ለተፈጸመው ድርጊት የሚመጥን ትክክለኛውን ፍርድ ለመስጠት በጣም አይነተኛ ፋይዳ ነው ያለው። እና ከዚህ አንጻር መመልከት የሚኖርብን ይህንን ነው የሚመስለኝ። አሁን ከዚህ specific ወንጀል ወጥተን overall ያሉትን በተለይ ደግሞ እንደዚህ ካስገድዶ መድፈር ጋር ተያይዞ በተለይም ደግሞ እነዚህ መሰል እየተባሉ ህጉ ግልጽነት ባልያዘ መልኩ የሚያነሳቸው መሰል ድርጊቶች የሚለውን በተመለከተ የማስረጃ ምዘናችን ወይም ደግሞ ማስረጃ ማሰባሰብ ሂደታችን ጠንካራ ነው ብዬ አላምንም። ምክንያቱም ወንጀሎቹን ስንመለከት አብዛኛውን ጊዜ እነዚህ ወንጀሎች እጅግ በጣም ስውር በሆነ ቦታ የሚፈጸሙ ወይም ደግሞ intimate በሆነ ሰው፣ በቅርብ ሰው ወይም ደግሞ ሰው ደህንነቴ በሰፊው ይጠበቅልኛል ብሎ በሚያስብበት በቤት ውስጥ፣ በትምህርት ቤት ውስጥ፣ በስራ ቦታ ነው የሚፈጸሙት። እንደገና ደግሞ ይህን ድርጊት የሚፈጽሙት ሰዎች የቅርብ ሰዎች ወይም ደግሞ ድርጊት የሚፈጸምበት ተጠቂ ላይ ተጽዕኖ ሊያሳድሩ የሚችሉ ሰዎች ናቸው። አንደኛ በእርዳታም ሊሆን ይችላል፣ በአቅምም ሊሆን ይችላል፣ በምንም vulnerable የሆኑ ሰዎች ናቸው የድርጊት የሚፈጸምባቸው። እና ስለዚህ ከዚህ አንጻር የማስረጃ ምዘና ሂደቱም እንዲሁም ማስረጃ ማሰባሰብ ሂደቱም ጠንካራ መሆን አለበት ብዬ ነው የማምነው። አሁን ይህንን specific case እንኳ ብናይ በጣም ጥንቃቄ የሚፈልግ ማስረጃ ከመሆኑ አንጻር አንድ ልጅቷ ታጥባ ከሆነ፣ ወዲያው አስገድዶ መድፈሩ ተፈጽሞባት ታጥባ ከሆነ ቢያንስ የ sample የናሙና እንኳ ያክል እንኳ ነገር ልናገኝ አንችልም። በአይን ምልከታ የምናገኘው ምንድን ነው? የተፈጸመው ድርጊት ወቅታዊ ነው ወይስ ደግሞ የዘገየ ነው ወይም ደግሞ አስገድዶ መድፈር አለ የለም የሚለውን እንጂ ጥቃቱን ማን አድርሶታል የሚለውን እንኳ ለማረጋገጥ የሚያስችል የሕክምና ዘዴም የለንም። እነዚህ አይነት ወንጀሎች በአብዛኛው የሚደገፉት በሀገራችን ውስጥ በሰው ማስረጃ የሚደገፉ ናቸው። የሕክምና ማስረጃ ወይም ደግሞ የፎረንሲክ ማስረጃ የሚደግፋቸው አይደሉም በአብዛኛው። ለምሳሌ ስንመለከት አንዲት ሴት ተደፍራ እንደተባለው በጊዜው እንኳ ብትሄድ፣ በሰዓቱ እንኳ ብትሄድ የሚገኘው sample ምናልባት sperm ከሆነ ያ sperm አለ የለም የሚለውን ከመለየት ውጪ ያ sample የማን ነው የሚለውን analysis የሚሰራ የሕክምና ደረጃ ላይ እንኳ አልደረስንም፣ የለንም። Sample ኡን detect ያደርጋል፣ አለ የለም የሚለውን detect ያደርጋል። ድምጽ እየረበሸ ነው እና ያንን detect የሚያደርግ እንጂ ያንን analysis የሚሰራ እንኳ ማስረጃ የለንም። በምርመራ ቦታዎች ላይ፣ በወንጀል ቦታዎች ላይ ሊሰበሰቡ የሚገባቸው ተገቢው ናሙናዎች በአግባቡ ተሰብስበዋል ወይ? አቶ ሙሉጌታም ሲያነሳ እንደነበረው እነዛ ናሙናዎች ታይተው ከማንነትም አንጻር ከድርጊቱ ክብደትም አንጻር የሕክምና ማስረጃው ለሞቱ ለውጤቱ cause ኡ ምን ነበር የሚለውን በሚያስረዳ መልኩ ጠንካራ የሕክምና ማስረጃ፣ ጠንካራ የፎረንሲክ ምርመራ ተደርጓል የሚለው በጣም ሊሰመርበት ይገባል። ምክንያቱም ፍርድ ለመስጠት ዳኛም ይሁን የ judiciary ው አካልም ይሁን ዋነኛ መሰረቱ የማስረጃ ነው እና ጠንካራ ማስረጃ በሌለበት፣ ማስረጃዎችን ደግሞ በእኛ በሀገራችን ሁኔታ በተለይም ደግሞ እንደዚህ ራሱ ውስብስብ ያሉ ወንጀሎች አሁንም ድረስ በሰው ማስረጃ ወይም ደግሞ በ semi በሆነ secondary ማስረጃ በሚደገፉበት ደረጃ ጠንካራ ፍርድ ማሰጠት ይቻላል ወይ? ያንን የሞቱን ውጤት፣ ሞት ያስከተለው ድርጊት መቼ ነው የተፈጸመው ወይም ደግሞ ምን ጊዜ ነው የደረሰው የሚለውን እንኳን ማረጋገጥ የሚያስችል የማስረጃ ውጤት ካላገኘን፣ የማስረጃ ድጋፍ ካላገኘን በፍርድ ሂደት ራሱ ያንን እንዴት ጠንካራ ፍርድ ማሰጠት እንችላለን የሚለው ሁሌም ስጋት ነው የሚሆነው። እና ያው አብዛኛውን ጊዜ ከሰብአዊ መብትም ከምንም አንጻር ሲነሳ የሚነሳው የተጠርጣሪዎች ወይም የተከሳሾች መብት ሊሆን ይችላል እና በዛው ልክ ደግሞ እነዚህ የተበደሉ ሰዎች፣ እነዚህ ጥቃት የሚደርስባቸው ሰዎች vulnerable ከመሆናቸው ባሻገር መንግስት የ victim ን መብት የማስጠበቅም ዓለም አቀፋዊም የህግም ግዴታ አለበት እና አንዱ መብታቸው ደግሞ ጠንካራ በሆነ የምርመራ ስርዓት ጉዳያቸው የመታየት፣ ከዳግም ጥቃት የመጠበቅ ናቸውና ከዚህ አንጻር ሲመዘን እኔ fail ያደረግናቸው እኛ ነን። ፍርዱ መጨረሻ ላይ ጠንካራ እንዲሆን ጠንካራ የሆነ ማስረጃ ማሰባሰብ ሂደት፣ አሁን በዚህ ሂደት ውስጥ ይሳተፋሉ የምንላቸው የፖሊስም አካል ይሁን ይህንን የሕክምና ማስረጃ የሚመረምረው የሕክምና ባለሙያም ይሁን ፎረንሲክ ምርመራ የሚያደርገውም ይሁን የወንጀሉን የድርጊቱን ልዩ ባህሪ ተረድቶ ወይም ደግሞ የወንጀሉን ሁኔታ ተረድቶ በልዩ ክህሎት ሊመረምር የሚችል፣ ውጤት ሊሰጥ የሚችል ባለሙያ ልንፈጥር ይገባል። ጠንካራ የማስረጃ ማሰባሰብ ስርዓት ልንፈጥር ይገባል። ያ የማይሆን ከሆነ ግን አሁንም ፍርዱ ላይ ብቻ የምናተኩር ከሆነ፣ አሁንም ጠንካራ ፍርድ ካልሰጠን ወንጀሉን ለመከላከል እንኳን እንደ አንድ መነሻ ልንጠቀመው አንችልም። በርካታ ምክንያቶች ሊኖሩ ይችላሉ ወንጀሎች ለመበራከታቸው፣ ግን አንዱ ምክንያት ይሄ ሊሆን ይችላል። ጠንካራ ፍርድ አለማግኘት፣ ፍትህ አለማግኘት አንዱ ምክንያት ነው ሊሆን የሚችለው ለወንጀሎች መበራከት። ስለዚህ ከዚህ አንጻር እኔ ጠንካራ የማስረጃ ማሰባሰብ ሂደትና ጠንካራ የማስረጃ ምዘና ስነስርዓት፣ በተለይም ደግሞ የወንጀሉ ልዩ ባህሪ የሚመጥን የማስረጃ ማሰባሰብ ስርዓት ሊታሰብበት የሚገባ ነው ብዬ አስባለሁ። አመሰግናለሁ።